ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። ይህ ጮራ ቲቪ ቻናላችን ነው። የጮራ ቲቪ ቻናል ቤተሰብ ያልሆናችሁ ቤተሰብ subscribe በማድረግ ደውሏን በመጫን ቤተሰብ መሆን ትችላላችሁ። Share፣ like ማድረግ አትርሱ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። ይህ መማማሪያም መድረክ ስለሆነ ማለት ነው። በተለይ ይሄ social media ውን በመልካም ነገሮች ከተጠቀምንበት እኛም ጤናችንን ህይወታችንን እናተርፍበታለን፣ ብዙ ነገር እንማማርበታለን። ስለዚህ ሁልጊዜ ለመልካም ነገሮች እንጠቀምበት መልእክታችን ነው። ዛሬ የምናነሳው ህጻናት ጤና ላይ ነው። አሰቃቂ ጥቃት ሲፈጸም ያዩ ህጻናት ለምን አይነት የአእምሮ ጤና ችግር ይጋለጣሉ በሚለውን በስፋት እንመለከታለን። ይህ ጉዳይ ሁላችንም የሚመለከተን ጉዳይ ነው። በየቤታችን ውስጥ ያሉ ብዙ ድርጊቶች አሉ። እነዛን ነገሮች እያዩ ነው ህጻናት የሚያድጉት። ከዛም በኋላ ደግሞ እነሱ ሲያድጉ ደግሞ ያንን ያዩትን ነገር ደግሞ ተግባራዊ ማድረግ ይፈልጋሉ፣ መለማመድ ይፈልጋሉና በተለይ ቤተሰብ ጥንቃቄ ሊያደርግበት ይገባል። ይሄ የጤና ችግር ምንድን ነው የሚያስከትልባቸው የሚለውን እንግዲህ ዛሬ በስፋት ልናየው ወደናል ማለት ነው። የሁላችንም ኃላፊነት ስለሆነ ሀዘን የጣለበት መንደር፣ ስጋት ያንዣበበበት አድባር፣ የተጎሳቆሉ እናቶች፣ ብርታት የከዳቸው አባቶች፣ ባረሱበት እጃቸው የእርዳታ እህል የሚለምኑ ቤተሰቦች፣ እንባ ያቆሩ አይኖች፣ በእንባ የራሱ ተርበትባች ጉንጮች፣ ያደፉ ልብሶች፣ ያረሩ ከንፈሮች፣ መሄጃ የቸገራቸው ትናንሽ እግሮች ጥቃቶችን ተከትሎ በማህበራዊ ሚዲያዎች የሚያጨናንቁ ምስሎች ላይ የሚታዩ ናቸው። ከቅርብ ዓመት ወዲህ በተለያዩ ኢትዮጵያ አካባቢ በተፈጸሙ ጥቃቶች ንጹሐን ዜጎች ተገለዋል፣ ጉዳት ደርሶባቸዋል፣ ንብረታቸው ወድሟል። ዘግናኝ ጥቃቶች ቦታና ጊዜን ሳይመርጡ በጨቅላ ህጻናት ፊትም ተፈጽመዋል። ራሳቸው ህጻናቱ ሳይቀሩ የጥቃቶቹ ሰለባ ሆነዋል። ከእናታቸው አሊያም ከአባታቸው ጉያ ስር ሳሉ ወላጆቻቸው ተነጥቀዋል፣ ተገለውባቸዋል። ድርጊቱ ከልጅነት አይምሯቸው በላይ የሆነባቸው ራሳቸውን ለማጥፋት ሞክረዋል። የጠፉም እንዳሉ ሰምተናል። በሀዝ የስነ ልቦና አገልግሎት ዳይሬክተር አማካሪ የሆኑት አቶ ሞገስ ገብረ ማርያም በዓለም አቀፍ ደረጃ በጦርነት በግጭት ምክንያት የሚደርሱት ጥቃት ከጊዜ ወደ ጊዜ እየጨመረ መጥቷል። በተለይ ደግሞ ካለፉት 2 አስርታት ወዲህ ቅርጹን በቀየረ መልኩ የልጆች አካላዊና ስነ ልቦናዊ ሁኔታ በሚጎዳ ሁኔታ እጅግ ተባብሶ እንደሚገኝ ይነገራል። ህጻናት በግጭትና ጥቃት የሚደርስባቸው የስነ ልቦና ተጽዕኖ እንደ እድሜያቸው ደረጃ ማለትም ባላቸው የስሜት፣ የቋንቋ፣ የአስተሳሰብ መዳበር እንደሚለዩ የሚናገሩት አቶ ሞገስም ህጻናት በዚህ የስሜት ስስነት ላይ ሳሉ ጥቃቶች ማየታቸው ወይም ደግሞ ማስተናገዳቸው ለከፋ የአእምሮ ጤና ችግር ይዳርጋቸዋል ይላሉ። እንዲህ አይነት አሰቃቂ ጥቃቶች ሲያዩ የሰው ልጅ ስሜቱን በውጫዊ መንገድ የመቆጣጠርበት ስርዓት ወይም emotional regulation ያፈርሰዋል። ከአስተሳሰብ ጋር ያለው ስርዓት ያዛባል። ይህ ግን እንደ እድሜ ደረጃቸው ሊለያይ ይችላል። ስነ ልቦና ማለት አስተሳሰብ፣ ስሜትና ባህሪ ናቸው የሚሉት ባለሙያው ስሜትና አስተሳሰብ ሲፈርሱ የባህሪና በአካል ላይ ያለው ተጽዕኖ ጎልቶ እንደሚታይ ይናገራሉ። ህጻናት እንዲህ አይነት ጥቃቶች ሲፈጸም ሲያዩ የሚሰማቸው ምን ይሆን? ህጻናቱ አሰቃቂ ጥቃቶች ሲያዩ ወዲያውኑ እየቆየ ሲሄድ የሚሰማቸው ስሜት አለ። የሚያሳዩትን ባህሪም እንዲሁ። ባለሙያዎች በአጭርና በረጅም ጊዜ የሚታዩ ባህሪያት ሲሉ ይለዩታል። በአጭር ጊዜ የሚለየው ባህሪ በስሜት የመደንገጥ፣ የመረበሽ፣ የፍርሃት ስሜት ይታይባቸዋል። በባህሪ ይህ ለውጥ በእድሜ ደረጃ ቢለይም ህጻናት ከወላጅ ወይም ከተንከባካቢ ጋር በተለመደ ሁኔታ የመጣበቅ ወይም መለየት አለመፈለግ ይታይባቸዋል። በተቃራኒው ደግሞ እድሜያቸው ከፍ ባሉ ለብቻቸው መሆን መፈለግ ይስተዋላል። እድሜያቸው እስከ 6 ዓመትና ከዚያ በላይ ያሉ ህጻናት ደግሞ ለብቻ መተኛት ይፈራሉ። መመገብ፣ መጠጣት፣ መተኛት ይቸገራሉ። ቅዠት፣ ሽንት፣ ሰገራ መቆጣጠር አለመቻል አይነት ከአካል ጋር የተያያዙ ችግሮች ይታይባቸዋል። በአስተሳሰብ ደግሞ መርሳት ያጋጥማቸዋል። ትኩረት ለማድረግ ይቸገራሉ። በረጅም ጊዜ ስናየው ደግሞ በረጅም ጊዜ በአብዛኛው የሚታዩ የባህሪ ችግር ናቸው። ባህሪውም እንግዲህ የሱስ ተገዢ መሆን፣ የአልኮል ተጠቂ መሆን፣ ወጣትን ጥፋተኝነት ከዚያም ሲያልፍ በጎልማሳነት ዘመናቸው ወንጀለኛ የመሆን እድላቸው ከፍተኛ ነው። ያዩትን ወይም ደግሞ የደረሰባቸውን ነገር እነሱም ሲያደርጉት ሊገኙ ይችላሉ። የአስተሳሰብን ስናይ የትምህርት ስኬት ላይ አነስተኛ መሆን ነው። በስሜትም የሀዘን ስሜት፣ ተስፋ መቁረጥ፣ ዋጋ የለኝም የሚል ስሜት ይስተዋልባቸዋል። ከዚህ አስከፊ የሆነ ምልክቶች ሊታይባቸው ይችላሉ። እነዚህ ምልክቶች ታዲያ ቶሎ እርምጃ ለመውሰድና መፍትሄ ለመፈለግ እንደሚረዱም አቶ ሞገስ ይናገራሉ። እዚህ ደረጃ ላይ የደረሱ ህጻናት ሌላ ሰው ያላየውን፣ ያልሰማውን፣ ያልሸተተውን ለነሱ ሊታያቸው፣ ሊሰማቸው፣ ሊሸታቸው ይችላል። ጉዳቱ ሲደርስ የሰሙት ድምፅ፣ ሽታ ወይም ደግሞ ያዩት ነገር ተመልሶ ይመጣባቸዋል ወይም ደግሞ በሌላ ሽታና እይታ ቅርጹን ቀይሮ ሊከሰት ይችላል። ይህ ከፍ ባለ እድሜ ክልልም ሊታይ ይችላል። የሚያጋጥሙ የጤና ችግሮችን ስናይ ባለሙያዎች እንደሚሉት እነዚህ ህጻናት ከስነ ልቦና ቁስለት ጋር በተያያዘ ለሚታይ ከፍተኛ የአእምሮ ጤና ችግር ይጋለጣሉ። ይህ ችግር ስር እየሰደደ ሲመጣ ድብርት፣ ጭንቀት እስከ ከፍተኛ ደረጃ የደረሰ የአእምሮ ህመም፣ እብደት ደረጃ ሊደርስ ይችላል። በባህሪ፣ በስሜት፣ በአስተሳሰብም ሆነ በመስተጋብር የዕለት ከዕለት ስራቸው ማከናወን አይችሉም። ከዚህ ችግር እንዴት መውጣት ይችላሉ ነው ዋናውና ትልቁ ጉዳይ ማለት ነው። አቶ ሞገስ እነዚህ የስነ ልቦና ችግሮች ልጆች ላይ እንዳይከሰቱ መከላከል ቅድሚያ የሚሰጠው ጉዳይ ነው ይላሉ። ጥቃት ሲፈጸም በማየታቸው ደህንነታቸው ጥያቄ ውስጥ ስለሚገባም ያንን ማረጋገጥ ያስፈልጋል። በድጋሚ ተጋላጭ እንዳይሆኑ ጥበቃ ማድረግ፣ ከፍተኛ የስሜት ጫና ውስጥ ስለሚሆኑ ያንን በማቅለል ጉዳይ መቀነስ ይቻላል ይላሉ ባለሙያው። እንዲህ አይነት አጋጣሚ እንደሚያጋጥም መናገር፣ ማረጋገጫ መስጠት እንደሚያስፈልግም ያክላሉ። ይሁን እንጂ ባለሙያው እንደሚሉት የስሜት ደህንነታቸው ማረጋገጥ የሚቻለው የደህንነት ሁኔታዎች ሲረጋገጡ ነው። ስሜት በአዎንታዊ ባሉታዊ መልኩ ስለሚጋበዝ ተንከባካቢዎቻቸው ያለባቸውን የስሜት ጫና የመቋቋም አቅማቸውን ማሳደግ ትኩረት ሊሰጣቸው እንደሚገባ ባለሙያው ይመክራሉ። የህፃናቱ ስሜትና ባህሪ መከታተል፣ እንዲያወሩ መፍቀድ፣ ለከፍተኛ የስነ ልቦና ቀውስ እንደሚደርሱ ከሆነም ባለሙያ ማማከር ያስፈልጋል። ብዙ ጊዜ ጥቃቶችና ግጭቶች ሲያጋጥሙ መሰረታዊ ፍላጎቶች ላይ እንጂ ስነ ልቦናዊ ቁስለት ላይ የሚያሳይ የለም የሚሉት አቶ ሞገስም ይህ ችግር እየተደበቀና በቀላሉ የሚታይ ስላልሆነ ትኩረት ሊሰጠው እንደሚገባ ይናገራሉ። የዓለም የጤና ድርጅት የአፍላ ወጣቶች የአእምሮ ጤናን በተመለከተ ባለፈው ዓመት በድረገጹ ላይ ያስቀመጠው ጥሬ ሀቆች የሚያሳዩ የታዳጊ የአእምሮ ጤና ችግር አሳሳቢ መሆኑን ነው። እነዚህ ችግሮችን ለመቀነስ የባለሙያ እገዛ በሌለበት ሀገር በቀላል መፍትሄዎችን ማሰብ ጠቀሜታው የጎላ እንደሆነ ባለሙያው ይናገራሉ። ለዚህ እንደ እድር፣ ማህበረሰብና የቡና ዝግጅት ያሉ ባህላዊ፣ ሃይማኖታዊ ድጋፎች ማሳደግ ያስፈልጋል። በማውራትና በመነጋገር አንዱ በአንዱ እንዲሽር ለማድረግ እነዚህ ባህላዊ ክንውኖች ያላቸው አስተዋጽኦ የሚናቅ እንዳልሆነ ባለሙያዎቹ ያሰምሩበታል። ሩዋንዳ፣ ደቡብ አፍሪካ በፊተኛ ጊዜያቸው የረዳቸው ይህ ባህላዊ ዘዴ ነው ሲሉ ምሳሌም ይጠቅሳሉ። በስነ ልቦና ቁስል እሽክርክሪት ውስጥ ነው ያለነው። ጥናቶች እንደሚያሳዩ ፈጣን የሆነ የአእምሮ እድገት የሚካሄደው በህጻናት የእድሜ ክልል ነው። በመሆኑም የወደፊት የአእምሮ ጤናቸው የሚወስነው እውቀት ነው። ማህበራዊና ስሜታዊ ክህሎት የሚቀስሙት በዚህ እድሜ ነው። ልጆች የሚያድጉበት አካባቢ በደህንነታቸው በእድሜያቸው ላይ ወሳኝ ነው። በቤት ውስጥ፣ በትምህርት ቤት ወይም በሌላ ቦታ የሚታዩ አሉታዊ ድርጊቶች ለአእምሮ ህመም የመጋለጥ እድላቸው እንደሚጨምርም ጥናቶች ያመላክታሉ። ይህንንም አቶ ሞገስ በስራ ልምዳቸው ያረጋገጡት ነው። የዛሬ ፍርሃት፣ ጭንቀትና ግጭት አብዛኛው በልጅነት ያሳለፍነው ቁስል መገለጫ ነው ይላሉ። ባለሙያው እንደሚሉትም ይህ ቁስል በወቅቱ ባለመታከም በጎልማሳነት ወቅትም ተንጠባጥቦ ይገኛል። ይህ በትዳር ህይወት፣ በመስሪያ ቤት እንዲሁም በአካባቢ ላይ ይገለጻል። በስነ ልቦና ቁጣ ቁጣ ይወለዳል ይባላል የሚሉት አቶ ሞገስ እነዚህ ህጻናት ያዩ ሰው በአሰቃቂ ሁኔታ ሲደፈር፣ ሲገደል ወይም ራሳቸው ላይ ሲደርስ በመሆኑ አይምሮ ዳግም ይህንን እንደሚለማመድ ይናገራሉ። የተለመደም ያደርገዋል። በዚህ ምክንያት እነዚህ ህጻናት የቤተሰብ፣ የመስሪያ ቤት ወይም ደግሞ የሀገር መሪ ሲሆኑ የሚደጋግሙት ይህንኑ ይሆናል ይላሉ።
የኢትዮጵያ የስነ ልቦና ቁስል እሽክርክሪት ውስጥ ነው ያለችው የሚሉት ባለሙያው ይህንን በጊዜ በማስቆምና በማከም አዙሪት መቁረጥ እንደሚያስፈልግ መክረዋል ማለት ነው። በተለይ እነዚህ የምናያቸው ቀላል የሚመስሉን ግን በቤታችን ውስጥ የምንመለከታቸው ድርጊቶች ናቸው። በተለይ አሁን ሀገራችን ባለችበት ሁኔታ ደግሞ እነዚህ ህጻናት ቤተሰባቸው ሲገደሉ፣ አካባቢያቸው ያሉ ሁኔታዎች፣ አሰቃቂ ድርጊቶችን ሲያዩ ምን አይነት የስነ ልቦና ጫና ሊፈጥርባቸው እንደሚችል ምንም አይነት ጥርጥር የለውም። እነዚህ ልጆች አድገው ምን አይነት የስነ ልቦና ችግር እንደሚያጋጥማቸውና ይሄ ሁኔታ ምን አይነት ተጽዕኖ ውስጥ እንደሚሆኑ ምንም አይነት ጥርጥር የለውም። እና በተለይ እንደዚህ አይነት ድርጊት ላይ የሚሳተፉ ሰዎች እንደው እግዚአብሔር ልቦና ይስጣችሁ ነው። ከዛ በላይ ምን ልንል እንችላለን ታዲያ? ሁልጊዜ ይባላል፣ ይነገራል፣ ህዝቡ ይጮሃል። ግን አንዳንዴ ነገሮችን ዞር ብሎ ማየቱ ጥሩና መልካም ነገር ነው። ምክንያቱም እነዚህ ልጆች አድገው ነገ ደግሞ ምን አይነት ለዚች ሀገር እይታ እንደሚኖራቸው እኔ እንጃ፣ እኔ መገመት አልችልም። በተለይ ሁላችንም ቤታችን ውስጥ ደግሞ ወንዶች ሴቶች ላይ የሚያደርሱትን፣ ሴቶች ወንዶች ላይ የሚያደርሱትን ያልተገባ ድርጊት ማቆም፣ ልጆቻችን ፊት ምንም አይነት አጸያፊ ነገር ባናደርግ መልካም ነው የሚል መልእክት አለኝ ማለት ነው። ዛሬ ይሄንን ላነሳ ወድጃለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሀሳብ አስተያየቶቻችሁን ግን comment ላይ ብትጽፉልኝ በጣም ነው ደስ የሚለኝ፣ ልንማማርበትም ስለሆነ ማለት ነው።